በባለፈው ቪዲዮአችን ላይ ስለ Burp ከጀመርነው series ላይ ስለ Intruder የሚባለው tab አይተን ነበር። Intruder ምን እንደሆነ፣ እንዲሁም ደግሞ እንዴት እንደሚሰራ፣ እንዲሁም ደግሞ እንዴት የተለያዩ feature ኦችን በ Intruder ላይ ያሉ ነገሮችን ተጠቅመን የተለያዩ ስራዎችን username ና password brute force ማድረግ እንደምንሞክር እንደምንችል፣ username ና password እንደምናገኝ የመሳሰሉ ነገሮችን አይተናል። ከዛ ከ Intruder ላይ የቀሩ ሁለት part ኦች አሉ። ስለ resource pool እንዲሁም ደግሞ ስለ አንዳንድ setting ኦች ተጨማሪዎች አሉት። እንዲሁም ደግሞ ስለ repeater የሚባል tab በዛሬ ቪዲዮአችን ላይ እናያለን። አብራችሁን ቆዩ።
Mistake.
ሰላም፣ እንዴት ናችሁ? ናታን ነኝ። ተመልሰን መጥተናል። So በዛሬ ቪዲዮአችን ላይ ስለ Intruder ላይ ስላሉ አንዳንድ ነገሮች እናወራለን። ከዛ በፊት ግን ያው እንመልሰውና ከባለፈው ካቆምንበት እንቀጥላለን። ግን እሱን ከማድረጋችን በፊት ለዚህ ቻናል አዲስ ከሆናችሁ subscribe በሉ። እንዲሁም ደግሞ ይሄን ቪዲዮ ትወዱታላችሁ like ማድረጋችሁን አትርሱ። እንዲሁም ይሄን ቪዲዮ ለመጀመሪያ ጊዜ የምታዩት ከሆነ ይሄ የ Burp Suite part 5 ቪዲዮ ነው። ስለዚህ አራት ቪዲዮዎች አምልጠዋችኋል። ስለዚህ ገብታችሁ playlist አለ Burp በአማርኛ የሚል፣ ሙሉም ቪዲዮዎች እዩዋቸው። በደንብ ስለ Burp ትማሩበታላችሁ። So እሺ፣ request capture እናርግና something እንሞክር። ለምሳሌ የሆነ ነገር capture እናርግና proxy ያችን ላይ ነው፣ history ላይ ነው የምናርለ። እሷን capture ሳረግ እዚህ ጋር ይመጣልኛል። ይኸውና መጣ፣ login መጣ። So ለምሳሌ ይህን ዝም ብለን ወደ Intruder እንላከው ለመሞከር ያህል። So Intruder ኣችን ላይ መጣ። ይህን ባለፈው አይተን ነበረ። እዚህ ጋር key ዎችን ማስገባት እንደምንችል ስለነዚህ አይተናል። ዛሬ የምናወራው ስለ resource pool እና ስለ setting ኡ ነው። So resource pool ላይ ምንድነው? ይሄን ስለ resource pool መጀመሪያ ቪዲዮ ላይ አውርተን ነበር። ስለ Burp መጀመሪያ ላይ ስናወራ ስለ resource pool አውርተን ነበረ። Simply በአንድ ጊዜ ምን ያህል ነገሮችን ይላክ የሚለው ነገር ነው። ለምሳሌ ባለፈው እንዳወራነው፣ ለምሳሌ እዚህ ጋር password ላይ key add ካረኩኝና ይሄንን password ኡን እንዲሞክርልኝ ከፈለኩኝ እና ከዚህ በኋላ password ላይ ገብቼ word list ሰጠዋለሁ አይደል? Payload list ሰጠዋለሁ። እዚህ ጋር ለምሳሌ list ልስጠው። ለምሳሌ ይሄኛው እዚህ ጋር የምጠቀመው እኔ SecLists የሚባል አይነት list ነው። ጉግል ላይ ገብታችሁ or ደግሞ ለምሳሌ normal እዚህ ላይ መታችሁ SecLists ብላችሁ search ብታደርጉ ታገኙታላችሁ። ይሄኛውን download ማድረግ ትችላላችሁ። GitHub ኡን clone ማድረግ ትችላላችሁ። Or ደግሞ Linux ላይ ከሆነ sudo apt install SecLists ስትሉትም ይመጣል። So እሱን ነው የምጠቀመው እና ከነዛ መካከል እሱ ላይ passwords የሚል list አለ። So ከ password ኦቹ መሀል ለምሳሌ አንዱን እንምረጥ። 500 worst password ኦችን እንምረጥ። Okay, so እዚህ ጋር እንደምታዩቸው እነዚህ እንግዲህ 500 ሰዎች ብዙ ጊዜ የተጠቀሟቸው እና በጣም መጥፎ የሚባሉ፣ በጣም ተደጋጋሚ የሚባሉ አይነት password ኦች ናቸው ብዙ ሰዎች የተጠቀሟቸው። So ይሄኛውን በ normal start attack ብለው ባለፈው የሚፈጠረውን አይተናል አይደል? ባለፈው normal ተምረናል። ነገር ግን resource pool ምንድን ነው? Resource pool ላይ ከሆነ ምንድን ነው? ለምሳሌ ሳስጀምርላችሁ አሁን start attack ስል ምን እንደሚፈጠር ይኸው መጀመሪያ ላይ ምን እንደሚፈጠር እዚህ ጋር እየሄደ ነው። So አሁን እንግዲህ እንደምታዩት በሚሄድበት ጊዜ ምን ይፈጠራል መሰላችሁ? በአንድ ጊዜ Burp የሚልከው request የተወሰነ ያህል request ነው። ይሄ ደግሞ በአንድ ጊዜ request ኦችን መላክ ምን ይባላል? Concurrency ይባላል። So በአንድ ጊዜ concurrently Burp 10 request ኦችን ነው by default የሚልከው። So 10 request ኦች መጀመሪያ ላይ 10 request ኦች ይልካል። ከዛ የአስሩ request ኦች መልሱ ሲመጡ እዚህ ጋር ለእኛ እንደዚህ display ያደርግልናል Burp ማለት ነው። ነገር ግን አሁን ይሄ እንደምታዩት 10 ብቻ ስለሚልክ ይሁት እዚህ ጋር በጣም ቁጥሩ slow ነው፣ process ኡ ቀስ እያለ ነው check እያረገ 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 የሚሄደው ማለት ነው። Normally network ይሁን I think 18 ላይ ቆሟል። ከ19 አለ። So ብቻ ለማንኛውም እንደዚህ ነው የሚሄደው። So ቀስ እያለ ነው የሚሄደው። ስለዚህ ይሄን ነገር አሁን ምን ማድረግ አለብን? ማፍጠን አለብን። አንዳንድ ጊዜ ላይ ማፍጠን ሊኖርብን ይችላል። ምክንያቱም እዚህ ጋር 500 password ኦች ነው ያሉት እና 500 እንዲቀስ እያለ የሚሄድ ከሆነ፣ 10 10 እየላከ የሚሄድ ከሆነ ላይሆን ላንጨርሰው እንችላለን። ስለዚህ ምን ማድረግ እንችላለን? እኛ ማፍጠን እንችላለን። በአንድ ጊዜ 10 ብቻ ሳይሆን በአንድ ጊዜ 30፣ በአንድ ጊዜ 50 እንዲልክ ማድረግ እንችላለን። እሱን ለማድረግ ትመጡና እዚህ ጋር current create new resource የምትላለች እሷን click ማድረግ ነው። ከዛ እዚህ ጋር resource ስም መስጠት ትችላላችሁ ከፈልጋችሁ፣ like quick ለምሳሌ። ከዛ maximum concurrent በአንድ ጊዜ መላክ maximum ኡን ስንት እንበለው እኛ ለምሳሌ 50 እናድርገው። So የዚህ ጊዜ እንግዲህ create አረግነው ማለት ነው። አሁን create ተደርጓል። በዚህኛው እኛ create ባረግነው ነው የሚሄድልን። በዚህ በ existing ኡ ሳይሆን እኛ create ባረግነው ነው የሚሄድልን። So start attack ማለት ነው። ከዚህ በኋላ የዚህ ጊዜ እንግዲህ በአንድ ጊዜ 50 request ኦችን ለመላክ የሚሞክረው Burp ማለት ነው። Unfortunately ምን እየተፈጠረ Burp community demo version ይላል። Okay እሺ፣ community ለምሮ በጣም stuck አድርጓል እኮ ኔትወርክ ነው። Maybe path እንትን እንቀየርለት something የሆነ brute force ወይ ምናምን ፈንክ እንትን ካላቸው ይሄ ፔጁ እንቀይረውና ሌላ የ OWASP ይሰራል ዛሬ። Test test ባለፈው አልሰራም ነበር። Okay፣ አልሰራም፣ ግን የሆነ request ልኳል አይደል? Okay፣ email እና password አለው። So ይሄን brute force አድርገን ሞክር። ወደ Intruder እንላከው። So Intruder ላይ ከላክነው በኋላ እንደዚህ ነው ያለው። So password የምትለዋን part ነው click የምናረጋት። ከዛም password ኣችንን እንምረጥ፣ load እንበለውና 200 እንበለው። እሺ፣ 2023 200 እነዚህ እናስገባን። ከዛ በኋላ resource pool ኣችን ላይ አሁን እንግዲህ ቅድም create ያደረኳት quick የምትለዋ ስላለች ነው፣ እሷን click ላርጋት ለአሁን። ከዛን start attack እለዋለሁ። I don't know why በጣም slow ነው። I think Burp Community Edition ኑ አንድም ይሄ መጥፎነቱ እንዲህ ነው። አንድ ያልነገርኳችሁ Community Edition ላይ ሲሆን Burp brute force Intruder ላይ በጣም slow ነው የሚሆንባችሁ። እሱን experiment አድርጌ ላሳያችሁ። በ professional ኡን ልክፈትላችሁና ማለት ነው። So screen ለምታዩት ይሄኛው Burp Pro ነው። ይሄኛው ደግሞ እስኪ እንዝጋት፣ Intruder እንዝጋትና ይሄ ደግሞ community ው ነው። እዚህ ጋር ልምጣና እንትኑን ላጥፈው፣ proxy ውን ወደዛኛው እንዲሄድ ማለት ነው። So setting ላይ ገብተን ባለፈው proxy እዚህ ጋር ሊያስተካከል ነው። Proxy ላይ እችኛዋን አሁን እሷን እናጥፋታለን። So አሁን ይሄን ስናጠፋው ይሄኛው listen አያደርግም፣ ይሄኛው ነው listen የሚያደርገው። So capture እናድርግ እዚህኛው ላይ HTTP ላይ እንመጣለን። ከዛ በኋላ ይሄኛው ለአሁን እንውሰደው ወደዚህ፣ ከዛ እንውሰዳት page ኣችንን። So እንሞክር login ለማድረግ request capture እንዲያደርግ ማለት ነው። ግን ወደዛኛው ነው እየላከ ያለው አይደል? እዚህ ጋር ይመጣል። Community ላጥፈው ቆይ። ኦ፣ proxy ያችን አላበራናትም እዚህ ጋር። Okay፣ እሺ፣ proxy ያችን አብርተናታል አሁን። Okay፣ እየመጣ ነው እንደምታዩት። So login ስል login request መምጣት አለበት። ይኸውና እዚህ ጋር እንደምታዩት። So እሱን ወደ Intruder ልላከው። Intruder ላይ ገባለሁ። So አንዳንድ ልዩነቶችን ስነግራችሁ መጀመሪያ አንደኛ Burp Pro ላይ ከሆነ እዚህ ጋር add from list የሚል አለው እና add from list ላይ password list ኦችን እዛ ላይ ማግኘት ትችላላችሁ። እና password list ኦች፣ even XSS፣ SQL injection መሞከሪያ list ኦች እዚህ ጋር አሉላችሁ already። So ለኛውም password list ነውና የ password የሚል አለ። So እሱን መረጥኩኝ ለአሁን። ከዛ በኋላ key ን እችኛዋን ልምረጥና መርጣት አለው። Resource pool ላይ ገብቼ create ላርገ የሆነ አንድ 50 የሆነ ስሙን quick እንበለው እሺ ለቅድሙ። ከዛ በኋላ ቺን ወደዚህ እናውጣት። ከዛን start attack ልበለው quick። ከዛን start attack እንለዋለን። አያችሁት አሁን እየተፈጠረ እንደሆነ አያችሁ። በአንድ ጊዜ 50 50 request ነው የሚልከው። Like difference ኡን ለማሳየት ያህል በ normal በ10 ላርግና ላሳያችሁ። በ10 ሰዓት ቁጥሩን ለማየት ሞክሩ። እዚህ ሲጀምር ይኸውላችሁ፣ ይኸው አያችሁት የሚሄድበትን speed 100፣ like 10 10 እየጨመረ ነው እየሄደ ያለው። ነገር ግን 50 ሳረገው ግን በምን ያህል speed እንደሚሄድ እዩት። አያችሁት? በአንድ ጊዜ 50 50 እየጨመረ ነው የሚሄደው እና በአንድ ጊዜ እንደምታዩት 500 ደረስን። So ይሄ ጥቅሙ ምንድን ነው? በአንድ ጊዜ በጣም ብዙ request ኦችን መላክ እንችላለን። So በአንድ ጊዜ ብዙ word list ካለን በአንድ ጊዜ መጨረስ እንችላለን። አንድ የ professional እንትኑ እንደዚህ አይነት ነገሮች አሉት፣ ጥቅሞች አሉት፣ በተለይ speed ላይ ማለት ነው። Community ላይ ለምን እንዳልሰራ I'm not sure። ከዛ በተጨማሪ ግን ጉዳቱ ምንድን ነው? ይሄን ነገር በምታደርጉበት ጊዜ የምትልኩበት server በጣም ይጨናነቃል። So server ኦቹ መቋቋም ከሚችሉት በላይ ከላካችሁ ደግሞ server ኡ down ሊሆን ይችላል። ይሄም risk ነው። ስለዚህ በተለይ penetration test በምትሰሩበት ሰዓት ሰዎቹ ያን ኮምፒውተር ያን website እየተጠቀሙት ከሆነ በሌሎች ሰዎች፣ እናንተ እዚህ test እያደረጋችሁ ሌሎች ሰዎች የሚጠቀሙት ከሆነ መጠንቀቅ አለባችሁ። ምክንያቱም noise በጣም ነው የሚረብሻቸው። እነሱን lag ያደረግባቸዋል። እነሱ ለመሞከር ሲሞክሩ slow ሊሆን ይችላል፣ error ሊያመጣባቸው ይችላል። ስለዚህ concurrent እዚህ ጋር request የምትልኩትን ነገር based on ስምምነታችሁ ላይ ተመስርታችሁ ነው ማድረግ ያለባችሁ ማለት ነው። ሌላ ምናየው settings ላይ የምትለዋ ነገር ነች። So settings ላይ ብዙ አይነት setting ኦች አሉት። ከ save የምናደርግበት way ጀምሮ በጣም ብዙ አይነት error ኦችን handle የሚያደርጉበት setting ኦች አሉት፣ ያው የ Intruder ማለት ነው። ነገር ግን የምትጠቀሙት ብዙ ጊዜ የምትጠቀሙት አንድ ከ setting ኦች feature ውስጥ ነው የምጠቀመው እችኛዋ ነው፣ grep match እና grep extract የምትለዋ part። So grep match የሚለው ነገር ምንድን ነው? Brute force በሚያደርግበት ጊዜ እንደዚያ ነገሮችን ካገኘህ display አድርግልኝ የሚለውን ለመጥቀስ ነው። ለምሳሌ ለምሳሌ ሁላችንም ምን እናደርጋለን? ለምሳሌ password፣ username password እየሞከራችሁ ከሆነ ምን የሚል ነገር ነው የሚመጣው? ትክክል ካልሆነ የሆነ የተለመደ ነገር አለ አይደለ? Login failed or ደግሞ incorrect የሚል ነገር or እሱን በራሳችሁ መሞከር ትችላላችሁ፣ ማየት ትችላላችሁ። ለምሳሌ እዚህ ጋር አሁን መጥቼ ቅድም ይሄንን ስሞክር ምን የሚል መጥቶልኛል? እዚህ ጋር ያያችሁት invalid username፣ so invalid የምትል word አለች። ስለዚህ ምንጊዜም ሲሞክር invalid የሚል word ካለ ምንድን ነው ማለት ነው? ትክክል አይደለም ማለት ነው። So በዚህም validate ማድረግ ትችላላችሁ። እሱን ለማድረግ ትመጡና እዚህ grep match ላይ እችን እዚህ ጋር ታስገቧታላችሁ። Invalid or error or login failed ምትሏን text እዚህ ጋር ታስገቧታላችሁ። Add ትሏታላችሁ። የዚህ ጊዜ እዚህ ጋር ገባችሁ፣ አያችኋት። ከዚህ በኋላ normal payload ላይ መታችሁ start attack ብትሉ አንድ ሌላ tab ይጨመራል። እንደምታዩት እዚህ ጋር አያችሁት፣ እዚህ ጋር invalid የሚል ይሄ እኛ በሰጠነው መሰረት ነው። Invalid ላይ አንድ አንድ የሚል አለ። ያ ማለት አንድ invalid የሚል word አግኝቻለሁ እያለ ነው። አሁን click ብታደርጉት ይሄንን እና response ኡ ብታዩት invalid የሚል እዚህ ጋር አለ። አሁን ትክክል ከሆነ brute force ሲያደርግ ትክክለኛ password ና username ካገኘ እቺን click ብታደርጓት ዜሮ ሚል ይኖራል። Or የሌለው invalid የሚል word የሌለው፣ ያ ማለት invalid የሚለው word የለም ማለት ነው። ወይ success ነው ወይ የሆነ ነገር ተፈጥሯል እዛ ጋር። So juicy ነው። So በደንብ check ማድረግ ይኖርባችኋል ማለት ነው። So እንደዚህ አይነት ነገሮች አሉ ማለት ነው። ይሄ በ grep match የምትለዋ ነገር setting ላይ ያለችዋ እሷን ነው check የምታደርግላችሁ። ሁለተኛው grep extract የሚለው ነው። ይሄኛው ደግሞ cookie የሚባል ነገር ሲኖር ምን ያደርግላችኋል? ለምሳሌ የሆነ request ካለ፣ ከዚህ በፊት ስለ CSRF token የሚል ነገር አውርቼላችሁ ነበር። በቀላሉ CSRF token የሆነ CSRF የሚባል vulnerability ን prevent ለማድረግ የሚጠቀሙበት ነው developer ኦች። Detail ስለ CSRF የሰራሁት ቪዲዮ አለ፣ እሱን check አድርጉት። ግን ዋናው ነገር ምንድነው? CSRF token የሚባለው ነገር page ኡን load ባረጋችሁ ቁጥር፣ website ኡን load ስታደረጉት አዲስ ሌላ ቁጥሮች የሆነ random የሆኑ ቁጥሮች ናቸው። አንድ በጣም ረዘም የሚል random የሆኑ ቁጥሮች ናቸው እና page ኡን load ባረጋችሁት ቁጥር አዲስ ቁጥር ነው generate የሚደረገው። Load ስታደረጉት አዲስ ቁጥር ነው generate የሚደረገው። ይሄ አንድ brute force ሊከላከል ይችላል። So ለምሳሌ page ኡን ቀጣይ ስትልኩት ከዚህ በፊት በነበረው CSRF token የምትልኩ ከሆነ error ነው የሚለው፣ login failed ምናምን ሳይሆን error፣ ትክክል አይደለም፣ የላካችሁት request ትክክል አይደለም ነው የሚለው። So እሱን prevent ለማድረግ Burp ላይ ምን አለ? እቺን ቁጥር ቀድማችሁ fetch አድርጋችሁ ይሄ grep extract ን ተጠቅማችሁ ከዛ ከ body ው ላይ extract አድርጎ ከእሱ ጋር አብሮ የሚልክበት አይነት way አለ። እንዴት ላሳያችሁ። So ምን ታደርጋላችሁ? ትመጡና እዚህ ጋር grep extract ጋር add ምትለዋን click ታደርጓታላችሁ። Add ምትለዋን click ካረጋችኋት በኋላ እንግዲህ እዚህ ጋር ያስመርጣችኋል። የትኛውን part ነው የምትፈልገው extract እንዳረግልህ ይላችኋል ማለት ነው። So ትመጡና እኛ አሁን የምንፈልገው part ከዚህ ጋር እንምረጥ። ለምሳሌ የሆነ token ያለበት ነው ብለን እናስብ። አሁን እዚህ ጋር CSRF token እየታየኝ አይደለም። ቢኖር ግን CSRF token የሚል ነገር ይኖራል። ምሳሌ ነው። So ለምሳሌ እችኛዋን part ነው የምፈልገው እኔ። እቺን እንደዚህ አይነት ነው፣ CSRF token ኦች እንደዚህ ናቸው። So እሷን select አደረኩለት። So Burp እዚህ ጋር የራሱን regex ያዘጋጃል filter sort ለማድረግ፣ እንደዚህ አይነት ነገር ያሉበትን ኮፒ ለማድረግ። ከዚህ በኋላ okay እለዋለሁ። አሁን ይጅላችሁ grep extract ኡ ገባ እዚህ ጋር። So extract አድርጓል። ከዚህ በኋላ extract ካረገ በኋላ ይሄንን የሆነ ቦታ እያስገባ ነው መስራት ያለበት። So የሆነ ቦታ እያስገባ እንዲሞክር የምትፈልጉ ከሆነ የሆነ or ደግሞ የሆነ ቦታ እንዲያስገባ፣ ለምሳሌ እችኛዋ እዚች ጋር i የምትለዋ ቦታ ላይ እንዲያስገባልን ምሳሌ ነው ይሄ i የሚለው። ሌላ ጊዜ በ CSRF ነው የሚሆነው። For more እሱን ስለ CSRF vulnerability ያወራሁበት ቪዲዮ ላይ ምናምን check አድርጉ። CSRF token፣ real CSRF token ለማሳየት። እዚህ ጋር ግን ስለሌለ እሷ እንምረጥና add ልበላት። So እችኛዋን payload set 2 ነች፣ I mean payload position 2 ላይ ነች። So እዚህ ጋር እንገባለን፣ payload position 2 ን እንመርጣለን ማለት ነው። ነገር ግን ባለፈው ባወራ መሰረት አንድ ብቻ ነው ያለን። ይሄ ለምንድን ነው የሆነው? Attack type ኣችን sniper ላይ ስለሆነ ነው። So pitchfork or cluster bomb እናርገው። So cluster bomb እናርገው or pitchfork እናርገው ሽላውን። So ከዛም payloads ላይ እንገባለን። አሁን payload set 2 ን እንመርጥና payload set 2 ላይ ምንድነው recursive grep መጠቀም እንችላለን። የዚህ ጊዜ ቅድም የመረጥነው አለ አይደል? እዚህ ጋር የመረጥናት ሲያያችኋት ይቺ extract። So recursive grep ጊዜ ምንድነው recursively grep እያረገ እዛ ቦታ ላይ እያስገባ run እንዲያደርግ ነው። ልክ response ኡ መጀመሪያ request ይላካል። Request ሲላክ ምን ይመጣል? Response ይመጣል። ልክ response ሲመጣ ከ response ኡ ላይ ያችኛዋን ቅድም select ያረጋትን መስመር fetch ያረግና ቀጣዩን request ሲልክ እሷን fetch ያረጋትን ወስዶ ያስገባታል። ከዛን ይልከዋል። ገብቷችኋል? ቀጣይም ሌላ response ሲመጣ ከ response ኡ ላይ ኮፒ ያረጋታል ያችን part። ከዛን እሷን ይወስድና እዚኛው ላይ ከታትና ይልከዋል የኛውን። So እንደዚህ አይነት የሚሰራበት ነው። So recursive grep ላይ እሷን መረጥን። ከዚህ በኋላ start attack እንላለን። So start attack ስንለው ምን ይፈጠራል መሰላችሁ? እንደምታዩት ይኸውላችሁ ይሄኛው መጀመሪያ extract አረገ፣ ይሄንን አስገባው አስገባው። ግን መጥፎነቱ ምንድነው? ተመሳሳይ ናቸው። እነዚህ ቁጥሮች እየተቀያየሩ አይደለም። ብቻ አያችሁት፣ extract እያደረገ እያስገባው ነው። Extract እያደረገ እያስገባው ነው። መጥፎነቱ ግን እየተቀያየረ አይደለም። እና ይሄ ዋናው ነገር ግን ይሄ ነገር ከዚህኛው request ላይ ይመጣና እችኛዋን አያችኋት፣ እቺን ኮፒ ያረጋታል። ከዛ እዚህኛው ላይ እዚህ ጋር ያስገባታል። Somewhere የቱ ጋር ነበር እንዲያስገባ ያደረግ ነው?
እዚህ ጋር or እዚህ ጋር ብቻ እዚህ ጋር አስገብቷታል። አሁን payload position ስንመርጥ ተሳስተን የሚሆነው እንጂ so በዛ መሰረት እንደዚህ ይመርጥና grep እያደረገ ብቻ እያስገባ፣ grep እያደረገ እያስገባ run የሚያደርግበት አይነት የ Burp Suite feature ነው እና በጣም powerful የሆነ feature ነው። እንዲህ ከአንድ response ላይ ከ response ኡ ላይ ወስዳችሁ request ላይ ማስገባት የምትፈልጉት አይነት እንደዚህ አይነት ሁኔታ ላይ ስትደርሱ ወይ ሲያጋጥማችሁ እንደዚህ ነገር grep extract መጠቀም ትችላላችሁ ማለት ነው። ሌላው redirect ኦች ሲኖሩ ምናምን follow እንዲያደርግ፣ redirect ማለት ወደ ሌላ website የሚወስድ ካለ follow እንዲያደርግ፣ HTTP ብቻ እንዲሆን የሚሉ አይነት feature ኦች ናቸው። That much ብዙም አትጠቀምባቸውም። ነገር ግን grep extract እና grep match በጣም ወሳኞች ናቸው ማለት ነው። So ስለ intruder ይሄን ካወራን ቀጣይ ስለ repeater እናወራ። Repeater እንግዲህ ይሄኛው እዚህ ጋር መተት repeater የሚለው tab ሲሆን እስካሁን ካየነው ጋር በጣም ተመሳሳይ ነው። በተለይ ስለ proxy ጋር ካየነው ጋር ተመሳሳይ ነው። ወደ repeater ላይ ለመስራት ከፈለጋችሁ፣ ለምሳሌ ስለ login ኡ ላይ መስራት ከፈለጋችሁ እቺን login አትመጡና right click አድርጋችሁ ያው proxy history ላይ ማለት ነው ወይ target ላይ send to repeater የምትለዋን ነው የምትነኩት። Send to repeater ስትሉት እንግዲህ ወደ repeater ይልካል። አሁን እንደምታዩት repeater ቀይ በርቷል። So ወደ repeater መጣልን። አያችሁት? እዚህ ጋር repeater ላይ እንግዲህ እንደምታዩት request የሚል ቦታ አለ፣ response የሚል ቦታ አለ፣ እንዲሁም inspector የሚል አለ። So request ምንድነው? Request ኦችን እዚህ ጋር ከሌሎቹ የሚለየው repeater ምንድነው? አንድ request ይዙና request ኡ ላይ የፈለጋችሁትን part እየቀየራችሁ እያጠፋችሁ ምናምን እየላካችሁ የምትሞክሩበት ነው። ለምሳሌ አሁን እዚህ ጋር የፈለግኩትን ለምሳሌ ኢሜይል አሁን እዚህ ጋር ናታን ልበለው፣ ከዛን send እላለሁ። እዚህ ጋር send ስለው እዚህ ጋር response ኡን ያሳየኛል። የሆነ ሌላ ነገር ለምሳሌ SQL injection መሞከር ከፈለጋችሁ SQL injection እዚህ ጋር payload ኦቻችሁን ቺን semi ምንድነው quote ኧን አርጋችሁ ምናምን እንደዚህ እያረጋችሁ send እያላችሁ መሞከር ትችላላችሁ ማለት ነው። እንደዚህ so እዚህ ጋር ትጽፋላችሁ፣ እዚህ ጋር response ታያላችሁ። ሌሎች ነገሮች መቀየር ትችላላችሁ። ለምሳሌ ይሄን ባጠፋው ምን ይፈጠራል? አጠፋሁት፣ ከዛን send አልኩት፣ ምንም አልተፈጠረም። እሺ ይሄን ባጠፋውስ? ገብቷችኋል? Web pen test ስትሰሩ ነገሮችን እያጠፋችሁ ምናምን check የምታደርጉት እና የዛን ጊዜ ይሄ repeater የሚባለው ነገር ጥቅሙ ያኔ ነው ማለት ነው። ያኔ እንደዚህ እዚህ ጋር manually test ለማድረግ እያጠፋችሁ እየላካችሁ ምናምን የምትሞክሩበት ነው። ከዚህ በፊት የነበሩትን የ web penetration testing ቪዲዮዎችን ካያችሁት አብዛኞቹ repeater ላይ ነው እየሰራው የነበረው እና repeater ይሄን ለመስራት የሚጠቅማችሁ እና ከዚህ በፊት target ላይ እና proxy ላይ እንዳየነው የ display የሚያደርግበት አይነቶች አሉ። Pretty የሚባለው ያው JSON ከሆነ ገባ ወጣ እያለ እንደዚህ የሚጽፍላችሁ ነው። Raw ላይ ካረጋችሁት ምንም ገባ ወጣ ሳይል እንደዚህ ሳያሳምር ይጽፋል። ያው pretty ሲባል ቆንጆ ነገር አሳምሮ የሚጽፍበት ነው፣ ሳያሳምር የሚጽፍበት ነው። ሁለተኛ እዚህ ጋር ያሉ አንዳንድ button ኦች አሉ። ይሄኛው ጥቅሙ አንዳንድ necessary ያልሆኑ header ኦች አሉ። እዚህ ጋር header ናቸው እነዚህና ከነዚህ መካከል necessary ያልሆኑትን hide እንዲያል ለምሳሌ ወደ መጀመሪያው ብንመልሰው ከነዚህ መሀል ማያስፈልጉ header ኦች ካሉ Burp እንዳያሳየኝ ከፈለኩ ቺን ስነካት እንደምታዩት ያጠፋቸዋል። እዚህ ጋር የሆነ ቀነሰልኝ፣ አያችሁ። እዚህ ጋር ይሄ agent ምናምን accept የሚያደርገው ምናምን አሁን type ብዙ ጊዜ አስፈላጊ አይደለም። So እሱ እንደዚህ ስታጠፉት በቃ ቀለል ያለ request ይሆናል ማለት ነው። ከዚ በተጨማሪ ቺን ካጠፋችኋት ደግሞ new line wrap ያደርግላችኋል። Wrap ነው የሚባለው ያ ማለት ነው። ለምሳሌ ይሄን አያችሁት እዚህ ጋር ይመጣ ጽሁፉ ይመጣ ይመጣና continue ብሎ ይቀጥላል ወደዛ እና ወደዛ ለመሄድ ከፈለኩኝ እቺን ይዤ ነው ወደዚህ መሄደው እንደዚህ። ግን እንደዚህ ማድረግ ከፈለኩ፣ ካልፈለኩ እዚህ ጋር ሁሉንም ማየት መፈለግ ከሆነ እቺን ካበሯት ልክ አዲስ መስመር ላይ ሊደርስ ሲል ወደ አዲስ መስመር ይወስድልኛል። እንደሱ አይነት ጥቅም ነው ያለው ይሄ። ሌላው እቺኛዋ ከሆነች ወደ አዲስ መስመሮቹን /n እያደረገ እንዲያሳይ ያሳያችኋል። እዚህ ጋር አዲስ መስመር አለ እያለ ያሳያችኋል። ሌላው እነዚህ ጋር right click ስታደርጉ የሚፈጠሩ አሉ። እነዚህም ነገሮች ከዚህ በፊት ላይ ከ repeater ላይ ምናምን ያየናቸው ናቸው። Passive recon፣ scan ምናምን፣ send to intruder፣ repeater። ከዚህ ጋር ሆናችሁ ወደ intruder መላክ ትችላላችሁ። ለምሳሌ check እያደረጋችሁ manually check እያደረጋችሁ ይሄ ነገር ግን test የሚደረግ ይመስለኛል፣ ስሙን ለምን እንደዚህ በቁጥር አልቀይረውም ትሉና ቆይ እስቲ ወደ repeater ልላከው የሚል አይነት ሀሳብ ከመጣላችሁ right click አድርጋችሁ send to repeater ማለት ነው። ከዛን ይሰራላችኋል። ሌላው ባለፈው ስናወራ እንግዲህ አንዳንድ ያየናቸው አሉ። እዚህ target ላይ ያየናቸው እነዚህ auto scroll ምናምን የሚሉት ነገሮች። ለምሳሌ auto scroll ላይ አሁን invalid የሚል ነገሮችን search እንዲያደርግላችሁ ከፈለጋችሁና invalid ን ካረጋችሁት right click አድርጋችሁ auto scroll ካረጋችሁት page ኡን request አዲስ request በላካችሁ ቁጥር ራሱ automatically scroll አድርጎ ወደዛ ቦታ ይወስዳቸዋል። Auto scroll ጥቅሙ ምንድነው? ለምሳሌ ይሄ request ኡ በጣም response ኡ በጣም ረዥም ከሆነ በአንድ ጊዜ scroll አድርጎ እዛች ቦታ ላይ እንዲወስዳችሁ ከፈለጋችሁ፣ scroll አድርጎ እንዲወስዳችሁ ከፈለጋችሁ auto scroll የምትለዋን ትጠቀማላችሁ። ከዛ በተጨማሪ ባለፈው እንትን ላይ ያየናቸው አንዳንድ setting ኦች አሉ አይደል? ለዚህ የ display setting ኦች። ያ ማለት ወደ setting እንግባና setting ላይ ልግባና ከዛን project user interface ላይ guess ከዛን editor ላይ ነው። Yeah፣ እዚህ ጋር ያሉት ነገሮች ማለት ነው። እዚህ ጋር ያሉት ነገሮች እንግዲህ ይሄኛውን manage የምናደርግበት ነው። ለምሳሌ headers የምትል ካስገባን or query parameter የምትለዋን header ስናስገባ፣ okay፣ header ስናስገባ query parameter፣ body parameter የምትለዋን እናስገባት። እንደዚህ ይሄን ስናደርግ እዚህ ጋር የተፈጠሩ ነገሮች አሉ እንደምታዩቸው። ይሄን አሁን ወደዚህ ባረግላችሁ ይላችሁ headers የሚል አለ። አሁን headers የሚለውን create አድርገነዋል ማለት ነው። አሁን click ብታደርጉት header ኦቹ እንደዚህ በሚያምር way ያደርግላችኋል ነው። So click እያደረጋችሁ ከዛ እዚህ ጋር መቀየር ትችላላችሁ። እንደዚህ ይሄንን more እንትን የምትሉት ለምሳሌ Postman የሚባል application አለ። እሱን check አድርጋችሁ የምታውቁ ከሆነ እንደሱ አይነት ይመስላል። እንደዚህ አይነት feature ከፈለጋችሁ እሱ ማድረግ ትችላላችሁ። ሌላው parameter ማስገባት ከፈለጋችሁ ካለው ጥሩ ነው፣ ካለው ጥሩ ነው። ከሌለው ግን እንደዚህ ማስገባት ትችላላችሁ። እዚህ ጋር normally parameter ኦች አሉን፣ ግን I think የ get parameter ፈልጎ ይሁን I don't know፣ get እናድርገውና change ባይዘ እዚህ ጋር change request method ስትል request method ኡን ይቀይርላችኋል እዚህ ጋር እንደምታዩት። እና የሆነ parameter እሺ name እንበለውና እንደዚህ አድርገን create እናድርግለት። ለምን እንዳልመጣ እንየው። ከዛ okay፣ ከዛ ያያቸውን get ሲሆን ነው ይሄኛው የሚያመጣላችሁ። እና get ላይ አሁን እንደምታዩት get ሳረገው name የሚባል parameter አለ፣ ይሄ የሚባል value ይዟል ብሎ query parameters የሚለው ያመጣላችኋል። ከዛም post ስታረጉት ደግሞ post ሲሆን ከታች ነው የሚሆነው ይሄ። ከዛ አሁን የዚህ ጊዜ አይኖርም እንደዚህ፣ ግን body parameter ላይ ይኖራል። ምክንያቱም post ሲሆን ባለፈው አውርተን ነበረ። Post ሲሆን body ላይ ነው የሚኖረው parameter ኡ ማለት ነው። Parameter ኦቹ እነዚህ ናቸው። Parameter ኡ body ላይ ነው የሚኖረው። ይሄ body ይባላል። ከዚህ በታች ከአዲሱ መስመር በታች ያለው body ነው የሚባለው። Get ሲሆን ደግሞ እዚህ መስመር ላይ ነው የሚኖረው። ያኔ query parameter ይባላል። Body parameter ከሆነ ደግሞ እዚህ ጋር ይሆናል። So እሱን እንደዚህ በቀላሉ እንደዚህ አምጥታችሁ እዚህ ጋር value ን እዚህ ጋር እንደመቀየር ከፈልጋችሁ እንደዚህ እያደረጋችሁ የምትልኩ ከሆነ እነዚህ setting ኦች display ላይ ያሉት እነዚህ setting ኦች ማብራትና ማጥፋት ትችላላችሁ ማለት ነው። ሌላው አንዳንድ ጊዜ test ስታደርጉ በተለይ ብዙ ጊዜ web ላይ ብዙ አይነት cookie ዎች በአንድ ይኖራሉ። እዚህ ጋር አሁን ለምሳሌ cookie የሚለው ጋር በጣም ብዙ ነገሮች ነው ያሉት። Language፣ welcome፣ እንደዚህ እንደዚህ። እና እሱን check ማድረግ ከፈለጋችሁ እያንዳንዱን እየመጣችሁ እንደዚህ ከምታጠፉት ምናምን እዚህ ጋር cookies ምትላለች። So cookie ን ካበራችኋት አሁን cookie ሚል ይኖራል እዚህ ጋር። So አሁን cookie ምትለዋን አሁን click ብታደርጓት እያንዳንዱ እዛ ጋር ያየናቸው እንደዚህ በአንድ መስመር የነበሩትን እዚህ ጋር ያመጣላችኋል እንደዚህ። So በቀላሉ አሁን እቺን click አድርጋችሁ just delete ማለት ነው። በቃ የማትፈልጉትን delete delete እያላችሁ test ማድረግ ደልታችሁ ትልኩታላችሁ፣ response ኡን ታዩታላችሁ። ከዛን ችግር ከመጣ መመለስ ነው። አንዴ back ስትሉት ይመጣል እንደዚህ። እንደዚህ አይነት ነገሮች አዲስ cookie ማስገባት ከፈልጋችሁ እቺን አዲስ ነክታችሁ ትወስዳታላችሁ። እንደዚህ ነገሮች መስራት ትችላላችሁ በዚች cookie የምትለዋን እቺ አስገብታችሁ ማለት ነው። So repeater ይሄን ይመስላል። በጣም ውስብስብ ነገር የለውም። በጣም ቀላል ነው። ሙሉ ነገሮች ከዚህ በፊት አይተነዋል። ከዚህ በኋላ ሌሎቹ እዚህ ጋር እንግዲህ screen ኡ ማስተካከል ነው። ከላይ request ኡን ከታች response ኡ ማድረግ፣ all ሙሉ request ኡን ብቻ እንዲያሳየ እዚህ ጋር፣ ከዛ response ኡን ሌላ tab ላይ እዚህ ጋር እንዲያሳየ እንደዚህ እንደዚህ ማድረግ ከፈለጋችሁ፣ or ደግሞ እንደ ቅድሙ እንደዚህ በጎን ለጎን እንዲያሳየን የምትፈልጉ ከሆነ እቺ inspector የምትለዋ just እዚህ ጋር ያሉትን data ዎች በሌላ አይነት ወይ እዚህ ጋር ገልጾ ነው የሚጽፍላቸው። HTTP ነው፣ post ነው፣ path ይሄ ነው፣ አንድ parameter አለው፣ አንድ አራት cookie ዎች አሉት ምናምን ነው የሚለው። እኛ ግን already እዚህ ጋር በሌላ መንገድ አይተነዋል። ብዙ ጊዜ ይሄ ዝም ብሎ ነው፣ አያስፈልጋችሁም። Just አጥፉት ሌላ ጊዜ። ሌላው note ነው። So note መጻፍ ከፈለጋችሁ ትጽፋላችሁ። እና አንድ ያልነገርኳችሁ በጣም ብዙ ለምሳሌ ብዙ ጊዜ ስትሰሩ እኔ አሁን ስሰራ ስራ ላይ ወይ test ሳደርግ ይሄንንም ሳገኝ ይሄንንም ወደ repeater ልከዋለሁ። ወይ ደግሞ control R ነው የምነካው። ብዙ ጊዜ control R ነካለሁ። ሌላ የሚላክ ይሄንንም ከፈለኩ ወደ control R እየነካው ልከዋለሁ። አሁን እዚህ ጋር እንደምታዩት ከላይ ያያችሁት አንድ የቅድሙ ይሄ የቅድሙ አለ፣ ሁለት፣ ሶስት፣ አራት አለ። እና ሊምታታባችሁ ይችላል አንዳንድ ጊዜ። So እንዳይምታታባችሁ ስም መስጠት ትችላላችሁ ለእያንዳንዱ። ለምሳሌ እዚህ ጋር አሁን ምን እየሞከርን ነበረ? Login እንትን ለማድረግ ነው። Login bypass ለማድረግ ከሆነ እየሞከርን ያለ ነው። ትመጡና አንድ ቁጥር ምትሏን click click ስታደርጓት ጽሁፍ መጻፊያ ይመጣል። ያኔ ታጠፉትና login test ትሉታላችሁ። አሁን ስም ሰየማችሁት ማለት ነው። ቀጣይ ይሄኛው ደግሞ የሆነ who am I የሚለው የሆነ bypass test ምናምን ብቻ bypass test ምናምን ትሉታል። ብቻ በእናንተ በምትፈልጉት ስም ትሰጡታላችሁ። ከዛን አሁን ስሙን ስለምታውቁ ይሄ አይጠፋባችሁ። ትመለሱና ወደዚህ ትመጡና ታስተካክላላችሁ ነገር እዚህ ጋር። ከዛ እዚህ ጋር ስራችሁን ትሰራላችሁ። So እንደዚህ እያደረጋችሁ repeater ላይ ትሰሩታላችሁ ማለት ነው። በጣም ቀላል ነው። ስለዛሬ ይዤላችሁ የመጣሁት ቪዲዮ ይመስላል። ስለ repeater፣ repeater ቀላል ነው። እንዲሁም ደግሞ ስለ Intruder እቺ grep match እና grep አንዳንድ setting ላይ የቀሩት ነገሮችን አይተናቸዋል። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ለዚህ ቻናል አዲስ ከሆናችሁ subscribe በሉ። ይህን ቪዲዮ ትወደታላችሁ። ቀጣይ በ Burp በአማርኛ part 6 እንገናኛለን። ሰላም።